The Bureaucratic Empire ስዩም ሐረጎት፣ በጠቅላይ ሚኒስትር ቢሮ ሚኒስትር ደኤታ። ስልጣን መልቀቂያ ጥያቄ የቀረበበት ቀን ረቡዕ የካቲት 20 1966 ዓ.ም ከሰዓት በኋላ 11 ሰዓት ግድም እኔና አብተው ገብረየስ በሀገሩ እየተካሄደ ስላለው የፖለቲካና ጸጥታ ጉዳይ እየተነጋገርን ነበር። ስልኩ ሲያቃጭል አብተው አነሳና ራሱን አስተዋውቆ ከጥቂት ዝምታ በኋላ ለእኔ አሳልፎ ሰጠኝ። አብተው ገብረየስ በሚኒስትር ደኤታ ማዕረግ የጠቅላይ ሚኒስትር አክሊሉ ሀብተወልድ ልዩ ጸሐፊ ነው። አባቴ ከንቲባ በሆኑባት አስመራ ምን እየተካሄደ እንደሆነ ለማወቅ ጓጉቼ ነበር። ከአንድ ቀን በፊት ኢታማጆር ሹሙ ሌተና ጀኔራል አሰፋ አያናና የእልፍኝ አስከልካዩ ሌተና ጀኔራል አሰፋ ደምሴ ያመፀውን የሁለተኛ ክፍለ ጦር ተወካዮች ለማነጋገር ሄደው ነበርና ምን እንደተባለ ለማወቅ ነበር የጓጓሁት። የስልኩን መነጋገሪያ ካብተው ተቀብዬ ሃሎ ስል የኢዮቤልዩ ቤተ መንግስት ኦፕሬተር ነኝ ያለ ሰው በአስቸኳይ ስለምፈለግ በቶሎ ቤተ መንግስት እንድመጣ ነገረኝ። በ1953 ባለስልጣኖች እቴጌ ታመዋል እየተባሉ ወደ ገነተ ልዑል ቤተ መንግስት እየተጠሩ በክብር ዘበኛ አማጽያን መገደላቸውን አስታወስኩ። ታሪክ ራሱን እየደገመ አለመሆኑን ለማረጋገጥ ወደ ገነተ ልዑል ቤተ መንግስት በሌላ ስልክ ደወልኩ። የምደውለው ከጠቅላይ ሚኒስትር ቢሮ መሆኑን ተናገርሁና የእልፍኝ አስከልካይ ረዳት ከሆኑት አንዱን ብርጋዴር ጄኔራል ኃይለ ጊዮርጊስን እንዲያቀርብልኝ ነገርኩት። ጀነራል ኃይለ ጊዮርጊስን የስብሰባው ዓላማ ምን እንደሆነ ጠየቅኩት። ሌተና ጀነራል አሰፋ ደምሴ ከአስመራ እንደተመለሰና ከሁለተኛው ክፍለ ጦር ተወካዮች ጋር ያደረገውን ንግግር ሪፖርት ሊያደርግ መሆኑን ነገረኝ። የሚያሰጋ ነገር አለመኖሩን ካረጋገጥኩ በኋላ ወደ ኢዮቤልዩ ቤተ መንግስት ነዳሁ። ከምሽቱ 11 ሰዓት ተኩል ግድም ቤተ መንግስት ስደርስ ለስብሰባው የተጠሩ ሌሎች ሚኒስትሮችን አገኘሁ። ስብሰባው የሚመራው በንጉሱ ሲሆን የስብሰባው ቦታ ከቤተ መንግስቱ ደቡብ የሚገኘው ክፍል ውስጥ ነው። ምክንያቱም ከቤተ መንግስቱ ዋና መግቢያ ያለው አዳራሽ ለአፍሪካ አንድነት ድርጅት የሚኒስትሮች ስብሰባ የመጡትን ተወካዮች ለመጋበዝ የተዘጋጀ በመሆኑ ነው። 11 ሰዓት ከ40 ሲሆን የሚኒስትሮቹ ስብሰባ እንዲጀመር ንጉሱ ፈቀዱ። በስብሰባው ላይ ከካቢኔ አባላቱ ውጪ የዘውድ ምክር ቤት ሊቀመንበር ልዑል ራስ አስራተ ካሳ፣ የሸዋ ጠቅላይ ግዛት እንደራሴ ራስ መስፍን ስለሺ እና የምድር ጦር አዛዥ ሌተና ጀነራል ድረሴ ዱባለ ተገኝተዋል። ጠቅላይ ሚኒስትሩ ተነሱና ሌተና ጀነራል አሰፋ ከአስመራ ከሁለተኛው ክፍለ ጦር ተወካዮች ጋር ስላደረገው ውይይት ሪፖርት እንዲያቀርብ አሳሰቡ። ጀነራል አሰፋ ከኢታማጆር ሹሙ ጋር ሆኖ የክፍለ ጦሩን ተወካዮች ማነጋገሩን፣ ጥያቄያቸው ደመወዝን፣ ለቁስለኞች ስለሚደረገው የሕክምና አገልግሎትን መሰረት ያደረገ መሆኑን ሪፖርት አደረገ። ተወካዮቹ የተራ ወታደር መነሻ ደመወዝ 150 ብር እንዲሆን መጠየቃቸውን፣ ጥያቄያቸውንም ለንጉሠ ነገሥቱ እንዲያቀርቡ ተወካዮች መላካቸውንና ኢታማጆር ሹሙ ጀነራል አሰፋ አያና እንደ መያዣ ሆነው አስመራ መቅረታቸውን ተናገረ። ጠቅላይ ሚኒስትሩ ለመናገር ንጉሱን በተለመደ ትሑት አነጋገራቸው ፈቃድ ጠየቁ። ወታደሮቹ የጠየቁት ደመወዝ 100% ጭማሪ እንዲደረግ የሚጠይቅ ነው። ይህ ማለት ከገቢው አንጻር የሀገሪቱን ካዝና የሚያሟጥጥ ነው። የሀገሪቱ የመጠባበቂያ ባጀት ለድርቁ እንዲውል ቅድሚያ ተሰጥቶታል። ስለዚህ ኢኮኖሚውን ሽባ የሚያደርገውን የደመወዝ ጭማሪ ጥያቄ አልቀበልም ብለው ተናገሩ። ለጥቂት ጊዜ ዝም አሉና ሚኒስትሮቹን እየተመለከቱ ሀገሪቱን ሽባ የሚያደርጋትን ይህን ጥያቄ ከመቀበል ስልጣን መልቀቅ እንደሚመርጡ ተናገሩ። የጥያቄው ግብ አሉ ጠቅላይ ሚኒስትሩ፣ የጥያቄው ግብ የንጉሠ ነገሥቱን መንግስት ለማውረድ እየታቀደ ነው። ስለዚህ ይህንን አይነት ጥያቄ ተቀብሎ ለመደራደር የሚችል ሌላ ሰው ንጉሱ እንዲሾሙና እርሳቸው ግን ሀገሪቱንና ንጉሠ ነገሥቱን በጉልበታቸው የሚያንበረክክ ጥያቄ ለመቀበል ዝግጁ ስላልሆኑ የስልጣን መልቀቂያ ጥያቄ አቀርባለሁ አሉ። ጠቅላይ ሚኒስትሩ ስልጣን ስለመልቀቅ እኛን አላማከሩንም። ብዙዎቹ ሚኒስትሮች ግን ለደረሰው ጉዳት ሁሉ የሚወቀሱ በመሆናቸው ሰልችተው ነበርና የአክሊሉን መልእክት አደነቁ። የአክሊሉን ንግግር ንጉሱ የሚቀበሉት አልሆነም። ሁላችንም በጋራ መፍትሄ የምናገኝለት ጊዜያዊ ችግር ሀገሪቱ ስለገጠማት አክሊሉ ስልጣን መልቀቅ አስፈላጊው አይደለም አሉ። ልዑል ራስ አስራት ካሳ ለመናገር ፈቃድ ጠየቁና ሚኒስትር ስልጣን በገዛ ፈቃዱ ለመልቀቅና ለንጉሱ ጥያቄ ማቅረብ ባህላችን አይደለም። ንጉሱ የተወሰኑ ሚኒስትሮች ተግባር አጥጋቢ ሆኖ ካላገኘው ይሽራቸውና ሌላ ለመሾም ይችላል።
የጠቅላይ ሚኒስትሩን የስልጣን መልቀቅ ጥያቄ መቀበል የንጉሠ ነገሥቱን ስልጣን ዝቅ ማድረግ ነው አሉ። በዚህ ንግግር ሚኒስትሮቹ ሁሉ ተቃውመው ተነሱ። የራስ አስራተ ንግግር የተወሰኑ ሚኒስትሮችን ለማስወገድ የታሰበ እቅድ አድርገው ቆጠሩት። ንጉሱ የጠቅላይ ሚኒስትሩን ጥያቄ ካለመቀበል ወደ መላላት አዞሩና አክሊሉ ጊዜ አግኝቶ ለማሰብ እንዲችል ስብሰባው ለማግስቱ እንዲቀጥል ሐሳብ ሰጡ። ጠቅላይ ሚኒስትሩና ብዙዎች ሚኒስትሮች ግን ጥያቄው ያን ዕለቱኑ ውሳኔ እንዲያገኝ አሳስበው ነበር። እኔ ራሴ ከስልጣን የመልቀቁን ጥያቄ ደግፌያለሁ። ምክንያቱም ፖሊሲዎችን ለማስፈጸም አቅም የሌለው ካቢኔ ከስራ መልቀቅ ስላለበት ነው። አስመራ ከንቲባ ለሆነው አባቴ ደወልኩና የሆነውን ነገርኩት። ሚኒስትሮቹ ስልጣን ለመልቀቅ የመረጡት ጥሩ ጊዜ ነው ብሎ እንደማያምን ነገረኝ። በሚቀጥለው ቀን ሐሙስ የካቲት 21 1966 ዓ.ም. ወደ ታላቁ ቤተ መንግሥት ሄድሁ። ንጉሡን እጅ ነስቼ ወደ አክሊሉ ቢሮ ሄድሁ። እንዳልካቸውን ጨምሮ ሌሎችም ሚኒስትሮች ነበሩ። 3 ሰዓት ተኩል ሲሆን ጠቅላይ ሚኒስትሩ እኔና ከተማ ይፍሩን ወደ ጎን ወሰዱንና በመገናኛ ብዙኃን የሚተላለፈውን የስልጣን መልቀቂያ ጥያቄ እንድንጽፍ ነገሩን። ከ The Bureaucratic Empire የተተረጎመ፣ በስዩም ሐረጎት፣ በጠቅላይ ሚኒስትር ቢሮ ሚኒስትር ዴኤታ።